السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሻማ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? አማን ነው ሁሉ ሰላም ከእናንተ ጋር፣ በያላችሁበት ፈጣሪ ይጠብቅልኝ። ዛሬ አብረን ምግብ እንሰራለን። ምግብ አብረን እንሰራለን፣ አብረን እንሰራለን፣ አብረን እንቀምሳለን። ኢንሻአላህ በጣም የሚጣፍጥ በጣም ቀላል የሆነ የህንዶችን ምግብ ነው የምንሰራው። ኢዳም ሂንዲ የሚባለው የህንዶች ወጥ ማለት ነው። ዛሬ እሱን ነው የምንሰራው። ኢንሻአላህ አብራችሁኝ ሁኑ። በጣም ቀላል ነው፣ ደግሞ ግን በጣም በጣም የሚጣፍጥ ነው ማለት ነው። እና አብራችሁኝ ሁኑ። እወዳችኋለሁ። Subscribe በማድረግ ቤተሰብ ሁኑኝ። ባያላችሁበት አላህ ይጠብቃችሁ። አሁን ወደ ስራው እንገባለን። እሺ ውድ ቤተሰቦቼ መጀመሪያ የሚያስፈልጉን ነገሮች እናያለን። እዚህ ጋር ቅመሞች አሉ። ቅመሞች فلفل أسود፣ ከሙን፣ بهارات مشكل፣ كزبرة፣ ኩርኩም እና بهارات ከርሊ ያስፈልጉናል። እዚህ ጋር የታጠበ ሩዝ አለን። የተከተፈ ቲማቲም፣ ሳልሳ፣ የተከተፈ ሽንኩርትና ከፍ ከፍ ተደርጎ የተከተፈ ዶሮ አለን ማለት ነው። እዚህ ጋር ትንሽ ከፍ ከፍ ተደርጎ በዚህ መልኩ አሪፍ ይሆናል። እዚህ ጋር ደግሞ كريمة طبخ አለን ማለት ነው። ኢንሻአላህ አሁን ወደ አሰራሩ እንገባለን። ወዳችኋለሁ ውድ ቤተሰቦቼ፣ አሁን ወደ አሰራሩ እንገባለን። ዘይታ ድስታችን ላይ ዘይታችን እናደርግና ሽንኩርታችን አድርገን እናቁላለዋለን ማለት ነው። እንደምታዩት በደንብ አድርገን ጥብስ እናደርገዋለን ሽንኩርቱን። ከዛ ነጭ ሽንኩርትና ቆረጥ ቆረጥ የተደረገ ዝንጅብል እናደርግበታለን ማለት ነው። ቅድም አልተናገርኩም። የተፈጨ ነጭ ሽንኩርትና ዝንጅብላችንን አድርገን በደንብ አድርገን ከሽንኩርቱ ጋራ ጥብስ እናደርገዋለን ማለት ነው። እንደምታዩት እንደዚህ አድርገን ጥብስ ካደረግነው በኋላ በደንብ ትንሽ በሰል ማለት አለበት ሽንኩርቱ ማለት ነው። እዩት፣ አሁን እየተቃረበ ነው ሊበስል። አሁን ቲማቲማችንን ሽንኩርቱ ላይ ቲማቲማችንን ጨምርና አብረን ድጋሜ ጥብስ እናደርገዋለን ማለት ነው። ምንም አይነት ውሃ አንጨምርም ውድ ቤተሰቦቼ፣ ውሃ ከጨመርንበት ጣዕሙን ያበላሽብናል። ስለዚህ ምንም አይነት ውሃ አንጨምርበትም አሁን ስናቁላላ ማለት ነው። ከዛም ሳልሳችንን እናደርግና አሁንም ደግመን ጥብስ እናደርገዋለን ማለት ነው። እዩት እንዴት እንደሚያምር ያው ቲማቲሙም በስሏል። አሁን ቅመሙን እንጨምራለን፣ ቅድም ያሳየኋችሁን ማለት ነው። እንደዚህ አድርገን በደንብ አድርገን እናቀላቅለዋለን። እዩት ማሻአላህ ተባረከላ፣ ከለር ራሱ ያምራል። በደንብ ካቀላቀልነው በኋላ እዩት አሁን ጨዋችንን ጨመርን። በደንብ ብስል ብሎልናል ሶሱ ማለት ነው። እዩት በጣም በደንብ በስሏል። አሁን ውዶቶቼ አነሳዋለሁኝ ማለት ነው። አነሳውና በራሱ ድስት ዶሮውን እጠብሳለሁ። ምክንያቱም እኔ ከፈለጋችሁ ማጠብ ትችላላችሁ እናንተ፣ ግን እኔ በራሱ ያደረኩት ያው ምንም የሚጎዳው ነገር ስለሌለ በራሱ ድስት ነው ያደረኩት። ከዛ ሶሱን ማለት ነው ቅድም ያቁላላሁትን ሶስ በመፍጫ እፈጨዋለሁኝ ማለት ነው። በደንብ አድርጌ እፈጨዋለሁ። ዶሮ ደግሞ እዚሁ ላይ ምንም አይነት ውሃ ሳላደርግበት አሁንም በራሱ ውሃ እንደዚህ በደንብ ይበስላል ማለት ነው። እዩት እንደምታዩት እየበሰለ ነው። በደንብ ብስል ሲልልኝ እዩት ማሻአላህ። እንደዚህ ገልበጥ ገልበጥ እያደረጋችሁ በራሱ ውሃ ታበስሉታላችሁ ማለት ነው። እዩት ማሻአላህ አሁን እየበሰለ ነው። እስከሚበስልን ድረስ ደግሞ የሩዝ ውሃችንን እንጥዳለን ማለት ነው። የሩዝ ውሃችን ላይ ጊርፋ፣ ሄልና ቁርንፉድ አድርገን ምንም አይነት ዘይት አናደርግም። ውሃውን እንጥዳለን ማለት ነው። እዩት እንደምታዩት እኔ ውሃዬን አድርጌ ጋዜን ለኩሻለሁ፣ እከድነዋለሁኝ እስከሚፈላ ድረስ ማለት ነው። ከዛ ወደ ዶሮ ይመለሳለሁ። ያው ዶሮውም አሁን በስሎልኛል። አሁን ቅድም የፈጨሁትን ቅድም የሰራነውን ሶስ የፈጨሁትን ሶስ እጨምረዋለሁ ማለት ነው። ከላይ እንደዚህ አድርጌ እዩት እንዴት እንደሚያምር ማሻአላህ ተባረከላ። ደግሞ በጣም ነው የሚጣፍጠው።
ሰርታችሁ ቅመሱት ማለት ነው። በጣም ቀላል፣ በጣም የሚጣፍጥ ነው። እዩት፣ እንደዚህ ገልበጥ ገልበጥ ታረጉታላችሁ። አብሮ በደንብ የእንትኑ መረቁ ዶሮ ጋር በደንብ ጣዕሙ እንዲገባ ትንሽ ታበስሉታላችሁ አብራችሁ ማለት ነው። ከዛ አሁን ቅድም ያሳየዋችሁን ክሬም እንጨምርበታለን። ክሬም እንጨምርበትና ትንሽ አብረን እናበስለዋለን ማለት ነው። እዩት ማሻአላህ ተባረከላህ እንዴት እንደሚያምር ራሱ እዩት ማሻአላህ ተባረከላህ። አሁን እዚህ ጋራ ቃሪያና እየተከተፈ ኩዝበረ አድርገን እናማስለዋለን ትንሽ ማለት ነው። ያው በስሎልኛል። አሁን ያው ላጠፋው ትንሽ ነው የቀረው። እነዚህን ትንሽ አቀላቅያቸው አጠፋዋለሁኝ ማለት ነው። እዩት እንዴት እንደሚያምር ማሻአላህ ተባረከላህ። እዩት ደግሞ ሽታው ራሱ እንዴት እንደሚጣፍጥ፣ ጣዕሙ ራሱ በጣም ነው የሚጣፍጠው። የምር በጣም ቀላል ነው። ሰርታችሁ ቅመሱት ውድ ቤተሰቦቼ። ውድ ቤተሰቦቼ subscribe እያደረጋችሁኝ ከዚህ በኋላ አሪፍ አሪፍ ምግቦችን፣ ሰላጣዎችን እየሰራሁ አቀርባለሁ። Subscribe እያደረጋችሁ ቤተሰብ ሁኑኝ። እዩት እንዴት እንደሚያምር ማሻአላህ ተባረከላ ማሻአላህ። እዩት አሁን አጠፋዋለሁ። ትንሽ እንደዚህ እንተክተክና አጠፋዋለሁ። ወደ ሩዜ እሄዳለሁ ማለት ነው። የሩዝ ውሃው ፈልቶልኛል። እንዲህ ሲንተከተክ ቅድም ያጠብነውን ሩዝ እጨምረዋለሁ ማለት ነው። እኛ ሩዝ ስንሰራ ብዙ እንትን አንለውም፣ ዘይት አናደርግም ወይም ደግሞ ከስርም አንጠብሰውም ማለት ነው። ትንሽ ከበሰለ በኋላ እንደዚህ ካደረግን እናቀላቅለዋለን። ጨው እናደርጋለን። ያው እናቀላቅለውና ሹፉ እንደዚህ ትንሽ በሰል ካለ በኋላ እናጠነፍፈዋለን፣ በደንብ ሳይበስል ማለት ነው። እናጠነፍፈውና እዛው ድስቱ ላይ እንመልሰዋለን። እዩት እንደዚህ ውሃው በደንብ እንትን ካለ በኋላ ድስቱ ላይ እንመልሰውና ከላይ እንደዚህ ካረግነው በኋላ ከላይ ገስጢር ወይም ደግሞ ይሄ አልሙኒየም የሚባለውን ሽፍን እናደርገውና እሳቱን በደንብ ቀንሰን ለ15 ደቂቃ እንደዛ እንተዋለን ማለት ነው። አሁን እንደምታዩት ምግባችን ደርሷል። እዩት ሩዛችን ፍርፍር ነው የሚለው። ማሻላ ተባረከላ። እስኪ እንቅመሰው እንቅመሰው እንቅመሰው። እዩት በጣም ነው የሚጣፍጠው። ማሻአላ ሰላጣም ሰርቼለታለሁ። በጣም ነው የሚጣፍጠው። ሩዙ ራሱ ፍርፍር ነው የሚለው ማለት ነው። እና ሩዙ በዚህ መልኩ ሩዝ ሁልጊዜ ብትሰሩ በጣም ነው የሚጣፍጠው። ፍርፍር ነው የሚለው፣ በቃ ቢያድር ራሱ አያያዝም ማለት ነው። ኢንሻአላህ ውድ ቤተሰቦቼ እወዳችኋለሁ። ሰርታችሁ ቅመሱት፣ በጣም ይጣፍጣል። Subscribe ያደርጋችሁ ቤተሰብ ሁኑኝ። በያላችሁበት አላህ ይጠብቃችሁ። እወዳችኋለሁ። ሰላም